የዛሬ እንግዳችን ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ግርማ ሞገሳቸው፣ ትህትናቸው፣ ደርዝ የያዘው ንግግራቸውና የቋንቋቸው ለዛ የተናገሩት መሬት ጠብ አይልም የሚባሉት የወዲያኛው ዘመን የአገራችን ገራገር አዛውንቶች ትውልድ ዘርፍ ናቸው። ዛሬ በብዛት የማይገኙ፣ ብዙዎች የሃይማኖት ድንበር ሳይገድባቸውና ሳያመነቱ አባትነታቸውን መቀበላቸውም ለዚህ ነው። አብዛኛውን ዕድሜን በመምህርነትና መጅሊሱን ከልቤ ሳገለግል ነው ያሳለፍኩት የሚሉት ተቀዳሚ ሙፍቲ ሀጂ ኡመር አሁን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ናቸው። በቅርቡም ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ አግኝተዋል። ተቀዳሚ ሙፍቲ ሀጂ ኡመርን በእንግድነት የተቀበልናቸው በጣም እየከበደንም ቢሆን በሸገር ስቱዲዮ ነው። ይሄ የሆነው መምጣቱ በልጆቹ ያምራል ብንል እኔው እመጣለሁ በማለታቸው ነው። ክብሩ ለእኛ ነው። እናመሰግናለን ተቀዳሚ ሙፍቲ። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንኳን ለመውሊድ በዓል አደረሳችሁ። እንደ ሁልጊዜውም ከእኛ ጋር ስለሆናችሁ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እንግዳችን ሆነው ሸገር ስለመጡ በጣም አመሰግናለሁ።
እኔም አመሰግናለሁ።
በመጀመሪያ ለእምነቱ ተከታዮች እንኳን ለመውሊድ በዓል አደረሳችሁ ይበሉልን።
ቢስሚላህ ራህማን ራሂም። በኢትዮጵያ ውስጥ ላላችሁ ለኢትዮጵያ ሙስሊሞች እንዲሁም በውጭ ላላችሁ እንኳን ለተከበረው ለነቢያችን አለይሂ ሰላቱ ወሰላም ለልደት በዓላቸው በሰላም ያደረሳችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን። እንደዚሁ በአመቷን እየተወ ሊያሸጋግረን አላህን እንመኛለን፣ እንለምናለን።
በቅርቡ የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ ሰጥቶታል። እንኳን ደስ ያለው።
እንኳን አብሮ ደስ ያለ።
እንደገና እሱን ደግሞ የክብር ብዬ መቀጠል ስላልፈለግኩ ነው። እርስዎ ተወልደው ያደጉት ወሎ ሁለቱም እምነቶች ሌሎችም እምነቶች ስምም ብቻ ሳይሆን አንድ ቤት የኖሩበት ነው። ወሎ የተለያየ ባህል መገኛ ነው። ወሎ ስለሌላው የሀገራችን ክፍል ሕዝብ ብዙ የሚያስተምር ይመስለኛል። እስቲ እርስዎ ይንገሩን፣ ተወልደው ያደጉበት ማህበረሰብ ምን ይመስላል?
በአጠቃላይ እንደ ኢትዮጵያ በአጠቃላይ በተለይም ደግሞ እንደ ወሎ በብዛት ያለው እንግዲህ በሀገራችን ካቶሊክ፣ ሌሎቹ ሃይማኖቶች በብዛት አይበዙም። ኦርቶዶክስ ነው ያለው። ግን የሃይማኖት ልዩነት ሀገራችን አያውቅም። የሃይማኖት ልዩነት አያውቅም። ቤተ ክርስቲያን ሲሰራ ሙስሊሙ ያግዛል። መስጊድ ሲሰራ ክርስቲያኑ ይረዳል፣ ገንዘብ ያወጣል፣ በጉልበቱ በእንጨቱ ያግዛል። ሙሽርነት እንኳ ወጣቶቹ ሙሽርነት ይሞሸሩ ክርስቲያኖቹና ሙስሊሞቹ አንድ ላይ ይሞሸራሉ። አሁን የኔ ወንድም ነበር፣ ታላቅ ወንድሜ ክርስቲያኖቹ ጋር አብሮ ተሞሽሯል። እነሱ እሱ ጋር ተሞሽረዋል። የሚለየው ሀገራችን በስጋ ብቻ ነው፣ በስጋ ብቻ ነው እንጂ በሀዘንም ሆነ በደስታ በክፉም ሆነ በደግ እኛ የሃይማኖት ልዩነት እንደው ክርስትናና እስልምና ልዩነት አናውቅም። የሀገራችን ሰው አያውቅም። ክርስቲያንና ሙስሊም ልዩነት አያውቅም። ሀገራችን ወሎ ቀርቶ እኛ የዛሬ 10 ዓመት ገዳማ ጎጃም ሄጄ ነበር። ሉማም የምትባል ከተማ እዛ አንድ መስጊድ ተሰርቶ ነበረ። ለምርቃት ሄጄ አሁንም በርካታ ክርስቲያን ጠንከር ያለ የሚገኝበት በሀገራችን በኢትዮጵያ ውስጥ ጎጃም ነው። እዛ ሄደን ለምርቃት ሲቀርብ ምንድን ነው ያቀረቡት መሰላችሁ? ገሌ ክርስቲያን ይህን ያህል ሺህ አግዟል ለመስጊዱ፣ ገሌ ክርስቲያን ይህን ያህል ሺህ ረድቷል፣ ገሌ ክርስቲያን ይህን ያህል ሺህ ረድቷል ሲሉ ማርያም ቤተ ክርስቲያን 3,000 ብር ረድታለች ብለው ነው ያቀረቡልን። እንዲህ ያለ ሀገራችን መልካም ጠባይ ያለው፣ መልካም ተግባር ያለው፣ የሚከባበር፣ የሚዋደድ፣ የሚረዳዳ፣ የሚተጋገዝ ህዝብ ነው። ህዝብ ማነው ችግር መርዝ የረጨበት ማነው? የፖለቲካ ሰዎች ናቸው። የአስተዳደር ሰዎች ተለውጡ ወዲህ መርዝ ነሰነሱበት እንጂ የሀገራችን ህዝብ በጣም ንጹህ ህዝብ ነው። የበላውን አክባሪ፣ መሪውን አክባሪ። አሁን ዛሬ በእኛ ጊዜ በአሁን ባለስልጣን ሲሰደብ እንሰማለን። መንግስት ሲሰደብ እንሰማለን። ይሄ ባህልም የማይረዳው የማያግዘው ሃይማኖትም የማያግዘው ነው። እኛ እንደ ሃይማኖት ነቢያችን አለይሂ ሰላቱ ወሰላም ምን ብለዋል? አጢዕ መውሊ አለይከ ብለዋል። መሪህን አክብር፣ ታዘዝ ነው በሃይማኖታችን ያለው። ለመሪ ታዘዝ።
እነሱሳ የከፉብን እንደሆነ ያ ረሱላላህ ቢሏቸው፣ እነሱ የእናንተ መብት ተጠበቁላችሁ፣ መብታችሁን ታስከበሩላችሁ ጥሩ፣ ታላስከበሩላችሁ እናንተ ታዘዙ፣ እናንተ አትቃወሙ፣ መጥፎ አትስሩ። ግን የእናንተን ሐቅ ደግሞ ተፈጣሪ ጌታችሁ ካላህ ለምኑ ነው እንጂ ያሉት መሪህን ተቃወም የሚል የለም። ዛሬ ስድብ እንሰማለን። የበላውን ያላከበረ፣ ለበታቹ ያላዘነ እኛ ከሙስሊሞች አይቆጠርም፣ ተእስልምና ውጭ ነው ብሎ መመሪያ ያስቀምጠዋል ነቢያችን። እና የኢትዮጵያ ሰው በአጠቃላይ ሙስሊሙም ሆነ ክርስቲያኑ የፊተኛዎቹ ሰዎች መልካም ጠባይ አስተምረውታል። የበላውን ማክበር፣ የጓደኛውን መብት መጠበቅ፣ የጎረቤቱን መብት እንዲጠብቅ፣ ባል የሚስቱን መብት እንዲያከብር፣ ሚስት የባሏን እንድታከብር፣ ልጆች አባት እናታቸውን፣ ሽማግሎችን እንዲያከብሩ ጥሩ ትምህርት ተሰጥቶ የኖረ ህዝብ ነው። አሁን ተለውጦ ወዲህ ያ ነው የፈረሰብን፣ ያ ነው የተናደብንና በወሎ ብቻ ሳይሆን በአጠቃላይ በእውነት ጭራሽ በዚህ በደቡቡ በኦሮሚያ እኛ የአምሃራ ሰው ወደዚህ ይመጣ ነበር። ወትሮ ዑለማኡ ይመጣል። የመጣ እንደ በጣም በክብር ነው የሚቀበሉት። እንኳን ዑለማኡን አይደለም ነጋዴው ሲነግረኝ፣ ነጋዴዎቹ ወደዛ ደሴ ሲነግሩኝ፣ እዚህ ሳንመጣ በዚህ በቴፒ በጅማ ስንሄድ የወሎ ሰው ዱዓው መቅቡል ነው እና ዱዓ ስናረግ እባካችሁ ተደብለቁንና አብረን እናንተ ጋር ዱዓ አላህን እንለምነው እያሉ ጃሂሎቹ ነጋዴዎቹ ይደበልቁን ነበረ ብለዋል። በዚህ በአርሲ በባሌ የእኛ ሀገር ዑለማ ነው እየመጣ ሀገሩን ያቀናው። በጅማ አባ ጅፋር አሁን ወደ 40 ዑለማ ነው ተወሎ ያመጡት፣ ተወልቃይት ድረስ ያመጡት። ታላቅ ዓሊም የሚባሉት የእነሱ መሪያቸው ሙፍቲ የሚባሉት ተወልቃይት የመጡ ናቸው፣ ያመጧቸው ናቸው። እንዲህ ያለ የተሳሰረ ነበረ ህዝባችን። ተከባባሪ ነው፣ ተዋዳጅ ነው። አሁን ነው መርዝ የተነሰነሰበት። ይህንን መርዝ ለመቃወም ለማባረር እንግዲህ ወላጆችም ልጆችም አስተማሪዎችም ተማሪዎችም በተለይም የፖለቲካው ሰው አመራር ላይ ያለው ፖሊሱ፣ ደህንነቱ መተባበር አለበት እንጂ እንዲያው እንዲሁ በአንድ አመት በ6 ወር የሚለቅ መርዝ አይደለም። ተለውጧል፣ ተበክሏል። ይሄ የተበከለው እስከሚድን ድረስ ጥቂት ጊዜያትና ልፋት ይጠይቃል እንጂ መስተካከሉ አይቀርም።
አላህ አላህ አላሁ አላህ አላህ አላሁ አላህ አላህ አላሁ አንተ ማረን እንዲሁ። አላህ አላህ አላሁ አላህ አላህ አላሁ አላህ አላህ አላሁ አንተ ማረን እንዲሁ። ባሮችህ ታንተ መጡ ኸይር ስራ እንኳ ቢያጡ አይገዳቸው ስርቱ አንተ ዘንዳ ሲጮሁ። አላህ አላህ አላሁ አላህ አላህ አላሁ አላህ አላህ አላሁ አንተ ማረን እንዲሁ። እባክህ አሳምረው፣ ኸልቁን አታስቸግረው፣ ቀልቡን ወደ አንተ አዙረው፣ ኸይር እንዲሰራ አዝሁ። ስጠን ታንተ መውደድ ኸይርን እንድንለምድ በሙሐመድ አሕመድ ሰው በበለጠው ጃሁ። ልታቀና ሁሉንም ጌትዬን አይቸግርም ምንም፣ ዛሬስ ፈራሁ እኔንም ሊያስለቅሰኝ ባባሁ። አላህ አላህ አላሁ አላህ አላህ አላሁ አላህ አላህ አላሁ አንተ ማረን እንዲሁ። የበን እኔም ከእጅ የነበረ ትንሽማ አትነገር አድርጋት ወደፊት ገር ያ ረቢ ያ አላሁ። በነቢይ አስሓቦች በሆኑት አይነቶች በሳቸውም ዘሮች በሾምካቸው እዚሁ። አላህ አላህ አላሁ አላህ አላህ አላሁ አላህ አላህ አላሁ አንተ ማረን እንዲሁ። የበይን አህለል በይቶች እናንተን ጠራናችሁ ቢያቅተን ማዕሪፋ ሲር ይጋተን አይበለን ነሳሁ። አላህ አላህ አላሁ አላህ አላህ አላሁ አላህ አላህ አላሁ አንተ ማረን እንዲሁ።
በአውሊዎች ሙላ ባረካቸው ናጅላ አርግልን የተሳላ መደድን በላታሁ አላህ አላህ አላሁ አላህ አላህ አላሁ።
ተቀዳሚ ሙፍቲ ሀጂ ኡመር፣ እርስዎ ለጋምቦ ወረዳ ገነቴ ነው የተወለዱት።
አዎ።
ወደ ልጅነት ልውሰዶት ብዬ ነው። ግንቦት 21 ቀን 1929 በፋሽስት ኢጣሊያ ወረራ ወቅት ይመስለኛል አደለ?
ፋሽስት ተመግባቱ በስተፊት 2 ዓመት
2 ዓመት ያን ጊዜ ነው እርስዎ የተወለዱት።
የዛ ጊዜ ነው እኔ የተወለድኩት። ፈረንጅ አሁን ሲመጣም አላቅም ሲሄድም አላውቅም።
አዎ፣ ልጅ ነው።
ግን ሲሄድ በእኔ ላይ አንዲት ወልዳ ሁለተኛይቱ ልትወልድ እናታችን ሞተች።
በወሊድ ነው
እሱ ተሄደ በኋላ እሱ በሄደ በአመቱ ሞተች እናቴ። አደ በግምት ይህን ስገምተው 2 አመት እንደሚቀደም ያመላክታል። 26 የተወለድኩኝ ይመስላል። እሱ የሄደ በ33 ስለሆነ የገባው በ28 ነው። በ26 እወለዳለሁ ብዬ እጠራጠራለሁ። ግን ተኛ ሀገር ራስ እምሩ የዛ ጊዜ ጎጃምን ይገዙ ነበር። ተኛ መንደር ለሳ እኛም አጎት ለሳቸው አሽከር የገቡ ነበሩ። የወጥ ኃላፊ ነበሩ አጎታችን። ፈረንጁ ዲል አድርጎ ራስ እምሩ ተጎጃም ሲለቁ ደራ ስንደርስ መወለድህን ሰማን ይሉኛል። ይህም ያንኑ ያመላክታል። 2 አመት እቀደማለሁ ብዬ እንትን እላለሁ።
አባቶ አቶ ኢድሪስ ናቸው? ሀጂ ናቸው? ሀጅ አድርገዋል?
እድሪስ ዘለቀ ይባላል። አባቴ ሀጅ አላደረገም። አባቴ ጃሂል ነው፣ ገበሬ ነው። ገበሬ ነው።
እናቶ ወይዘሮ መነን ሽፋው?
አዎ፣ እናቴ መነን ሽፋው ትባላለች።
ጣማቸውን ሳያውቁ ነው የተለያዩ።
አዎ፣ እሷ እንደው ትንሽ ትንሽ ነው እንትን የምትለኝ። በእኔ ላይ ወልዲያ ሁለተኛይቱ ላይ ነው የሞተችው። እንደው ትንሽ ትንሽ እንጂ አላውቅም። እናትያ ናች ያሳደገችን። እናትያችን ግን በጣም ጥሩ ሰው ነበረች።
ምን አያቶ ናቸው?
እናትያ ማለት የአባት ሚስት ማለት
ነው። እንጀራ እናት አይባልም በወሎ?
የእንጀራ እናት አይባልም በብዛት እናትያ ትባላለች።
ጥሩ ነው እኮ በጣም።
አዎ፣ የእንጀራ እናት እንዳትባል ነው ለክብር ነው መሰል እናትያ ትባላለች። እንግዲህ የእናት ምትክ ማለት ነው።
እውነት ነው።
የእናት ምትክ ማለት ነው። በጣም በጣም ጥሩ ሰው ነበረች። እኛም ሴቶቹም ወንዶቹም በክብር ከድመናት፣ ጡረታ ጡረናት በደስታ ነው የሄደችው። አገር ጉድ እስቲል ድረስ ምን አለ ሰው ባይወልድ እንድትሆን እስከሚባል ድረስ በጣም መልካም ሰው ነበረች። አለመውለዷን እንኳ እሷ እኛን አለመውለዷን ያወቅነው ትልቅ ተሆን ነው እንጂ ወላጅ እናታችን ነበር የምትመስለው። እና በእንደዚህ ያለ ነው ያደግኩት።
ስንት ወንድም እህቶች ነበሩት?
የአባቴ ልጆች እንግዲህ ታንድ እናት አራት ነን። ሁለት ወንዶች ሁለት ሴቶች ነን። ደግሞ ተሌላ አንድ ሴት አለችው። ተሌላ ሴት ደግሞ አንድ ወንድና ሴት አሉ። ሰባት ልጆች ነበር። ሰባት ልጆች ነበር። አሁን ተሰባቱ ሁለት ብቻ ነው የቀረን።
ወንድም አሉት?
ሌሎቹ ሞቱ፣ ወንድሞችም ሞተዋል። አንዲት እህቴ ብቻ አለች።
እዛው ናቸው እህቶ?
እህቴ አሁን እዚህ ወደ ሰንዳፋ ነች። ሌሎቹ ሞቱ አልቀዋል።
እርሶ አላረሱም?
አርሻለሁ።
አርሰዋል ከአባቶ ጋር?
ገበሬም ነኝ ነጋዴም ነኝ። እየቀረ ቅጣት እየቀረሁኝ ግብርና እሰራለሁ። የገጠር ንግድ እነግዳለሁ።
እንግዲህ ትምህርት ላይ ያተኩራሉ።
አዎ፣ ሃይማኖታዊ ትምህርት አተኩራለሁ።
የዛን ጊዜ ዘመናዊ ትምህርት ያለ አይመስለኝም።
ዘመናዊ ትምህርትማ ኩፍር ነው ነው የምንለው እኛ። ከእስልምና ሃይማኖት ያወጣል ነው የምንለው። አሁን እኛ እዚህ አዲስ አበባ ተመጣሁ ደረሳውን ሁላ እኔ ዘንድ የሚመጣውን አስተማርኩ እንጂ ደሴ እስክንመጣ ድረስ ደሴ እንግዲህ ሀጂ ሙሐመድ ሳኒ ሀቢብ ዘንድ ሀዲስ ለመቅረት ብዬ ነው የመጣሁት። ሸኽነቱ ጣና አስተምር እያሉ ሸኾቹ የቀረሁባቸው እኔ ሀዲስ መቅረት አለብኝ ብዬ ሀጂ ዘንድ ስመጣ ሀጂ ወይዘሮ ስህን የሚባል ትምህርት ቤት አለ ደሴ፣ እዛ ያስተምሩ ነበር። ማታ መግሪብ ፀሐይ የተገባ ይዘው 2 ሰዓት ድረስ እቀራለሁ። ጠዋት ሱብሕ ሰግድ ደግሞ እስቲ ሄዱ እንትን እላለሁ። እንዴት እንዲያው ይህን የመሰሉ ዓሊም እንዲያው ሃይማኖት ያስተምንትን አማርኛ ያስተምራሉ። እኛ እኮ ይከፍራል ነው የምንለው። ሀሁ ታረ ከፈረ ነው የምንለው። ፊደል ተያዘ ታነሳ ከፈረ ተዲን ኢስላም ወጣ ነው የምንለው። ምክንያቱም የዛ ጊዜ ሙስሊሙን ወደ ክርስትና ይወስዱታል። የተማረ ጊዜ በሴት በስልጣን በገንዘብ እያታለሉ ወደ ኩፍር ይወስዱታል። ስለዚህ ዑለማኡ ሙስሊሙ ከተማ ሊገባ አይፈቅድም፣ ሊማር አይፈቅድም። በእኛ ጊዜ አሁን በገጠር ጽሁፍ ጻፍልኝ የተባለ እንደው እንጃ ተፈልጎ በሩቅ ይገኛል እንጂ የተማረ ልጅ አይገኝም። አሁን ነው ዛሬ ይኸው እንግዲህ ዛሬ ደግሞ ባግልባጩ መማሩ ደግሞ ሃይማኖቱን እንዲያውቅ ሃይማኖቱን እንዲያጠነክር ነው ያደረገው። ሙስሊሙንም ክርስቲያኑንም ማወቁ ሃይማኖቱን እንዲያጠነክር ነው ያደረገው እንጂ አይለቅም። በዛ ጊዜ እንዲህ ያለ ነገር ስላለ ደረሶች እንኳ ተኛ ወደዚህ ወደ ቂበላ ወደ ቃሉ ወደ ምን የመጡ እንደው ደሴ ከተማ አይገቡም ነበር። በውጭ ነው የሚሄዱት። ደሴ ከተማ ውስጥ ገብተው የሄዱ እንደሆነ ጡሌያቸውን ይሰብሩባቸዋል፣ ይደበድቧቸዋል። ደረሳ አይወድም ነበር የከተማው ሰው። ስለዚህ ተያ ከተማ መግባትና ትምህርት፣ ይሄ የቀለም ትምህርት እንደ ኩፍር ነው የምናየው የምንቆጥረው። ዛሬ ነው እንግዲህ።
ራስን መጠበቂያ ነው፣ ሃይማኖትን መጠበቂያ ነው።
ሃይማኖቱን መጠበቂያ፣ ሰላምን መጠበቂያ ነው።
እውነት ነው።
ሃይማኖቱን እንዳይለቅ ለማድረግ ዑለሞቹ እንዲህ አድርገው ሙስሊሙን ጠብቀውት ኑረዋል።
እንግዲህ ክርስትናውም እኮ እንደዚሁ የካቶሊክ ትምህርቱ ምኑ ይፈራ ነበረ በፊትም።
ክርስትናውም እንደዚሁ በሀገራችን እንኳ ኦርቶዶክስ ነው ያለው፣ ካቶሊክ ይህን ያህል የለም ነበር። በዛ ጊዜ መልካም ሰዎች ነበሩ። ቄሶቹም ቢሆኑ አሁን የተማሩት ሙስሊሙ ጋራ በጣም ደምና ስጋ ናቸው። እንደው ቅሬታ ነገር አይታወቅም። ዑለማኡም ደግሞ ክርስቲያኑ ጋር ቅሬታ ነገር አይታወቅም። በተለይ ክርስቲያኑ ዑለማኡ ዘንድ መሻይኹ ዘንድ ይሄድ ዱዓ ይቀበላል። መውሊድ ሲሄድ አብሮ ያከብራል። እንደው ልዩነት አይታወቅም። ልዩነት አይታወቅም። አሁን ነው እንዲሁ ያ ለእውነቱ የሃይማኖት መሪዎችም የአሁኖቹ እንደፊቱ አይደለንም። ተሙስሊሙም በኩል ሙስሊምና ክርስቲያኑ እንዳይገናኝ የሚያደርጉ ሰዎች አሉ። ተክርስቲያኑ መሪዎች እንዲህ አሉ አሉ፣ ሙስሊሙ ዘንድ ምን ታደርጋላችሁ፣ ለምን ትሄዳላችሁ የሚሉ አሉ አሉ። ይህ ትክክል አይደለም፣ ትክክል አይደለም።
እንግዲህ እኔ እንደሚመስለኝ ዓለም አቀፍ ሁኔታው ራሱ አንድ የፈጠረው መጥፎ ገጽታ ያለ ይመስለኛል። የእኛን የሀገራችንን ይዘነው መቆየት ሲገባን ይሄ በየሚዲያው የሚነገረው ነገር ከዚህ ከአክራሪነት ከምን ጋር ያለው ነገር እንደው ይሄንንም የበጠበጠው ይመስለኛል። እንደው ዝም ብዬ ሳስበው እሱም አለ። ምክንያቱም እኛም ስናቅ በልጅነታችንም እንዲህ ያለ ብዙ የመገፋፋት ችግር ያለ አይመስለኝም። እኔም በማቀው ወደ ሀረርጌ በማቀው እንዲህ ያለ ነገር የለም።
የለም፣ በስተፊት የለም። አሁን እንግዲህ አሁን በሽታ የመጣው ምንድን ነው? የውጭ ዓለምና ሀገራችን አንድ ሆነ። በዚህ በዜና ማሰራጫ በምናምን በቴሌቪዥን የሀገር ሰው ደግሞ ፊት ሀገር ሩቅ ነበር። ሀገራችን ታገራችን እኮ በፊት የጅማ የሄደ ሰው ወይ አዲስ አበባ የመጣ ሰው ዳር ሀገር ሄደ ነው የሚባለው። ዳር ሀገር ሄደ ነው የሚባለው። አሁን ዛሬ አንድ መንደር ሆኗል። ዓለም አንድ መንደር ሆኗል። የሀገራችን ደግሞ ወጣቱ ተማሪው ውጭ እየሄደ፣ የፖለቲካው ሰው ውጭ እየሄደ የውጭ ጠባይ እየከሰበ ይመጣል። አዲያ ያንን መልካም ጠባያችንን አስወግደው ሸረሸረው። አሁን ይሄ በምክክርና በመቀራረብ ይሄን ነገር ለወጣቱ ለተማሪው በማስረዳት ታልታከመ በቶሎ የሚሽር አይመስልም በሽታው።
በአንድ በኩል የእኩልነት ጥያቄ አለ፣ በእኩል መብቴ ይከበርልኝ የሚለው ጥያቄ አለ። በሌላ በኩል ደግሞ የውጭ ተጽዕኖ አለ። እኩልነቱ የመብት መከበር ጥያቄው ትክክለኛ ሆኖ ነገር ግን ይሄ ተጽዕኖ ደግሞ መቼም ችግር መፍጠሩ አይቀርም፣ ይሻሻላል ብለን ተስፋ እናደርጋለን።
የመብት ነገር በንጉሱ ጊዜ ወትሮ ነበር መብት የተከበረው። ልክ መቼም አንድ ሃይማኖት የበላይ ሆኖ ሌላው ሃይማኖት የበታይ መሆኑ ሁሉም የሚያውቀው ነው ገሃድ። ይሁን እንጂ አንዱ ሃይማኖት አንዱን አይጫን። መንግስትም ደግሞ ህዝብን እንደፈለገ እንዲኖር ነበር የተወው። ማንም እኮ አይነካም። እንግዲህ እኔ በከተማ ያለ ሰው ምናልባች በከተማ መስጊድ እንዳይሰራ ምን እንዳይባል ይከለከል ነበር ማለት ወሬ እንሰማለን አሁን እንጂ እኛ እንደ ገጠር እንደኖርንበት ዑለማው እንደፈለገ ነው የሚኖረው፣ ሙስሊሙ እንደፈለገ ነው የሚኖረው። እንደፈለገ ሰውየው ዑለማው ዒልም እያቀራ መስጊዱ ሆኖ ይከብራል። በግ ርቢ ይሰጣል፣ ፈረስ ርቢ ይሰጣል፣ ከብት ርቢ ይሰጣል፣ ወለድ ያግድ የሚባል መሬት ይገዛል። በጣም ዱንያው ቀላል ገር ነበረ። ማን የማንን መብት ገፈፈው? መብቱ ሁሉም የተከበረ ነበር። የውጭ ወሬ አምጥተው ነው ሀገራችንን የበጠበጡት እንጂ እኛም የምናውቀው በሀገራችን ባል ሚስቱን ሲያከብረው ነው የምናውቀው። ሴት ባሏን ስታከብረው ነው የምናውቀው። አንዳንድ ወንድ ለምሳሌ ጠባይ ይለያያል፣ ጠባይ ይለያያል። እንዲያው ደግሞ አንዳንድ እንደዚህ አለና ነው እንጂ አለዛኛ ተከባብሮ የሚኖር መብቱ የተከበረ ህዝብ ነበር። ሴቶች በቤቱ ነው ተከብረው ይኖሩ ነበር። አሁን እኮ ድንጋይ እያጋዙ ሲሚንቶ እያጋዙ መከራቸውን አዩ እንጂ ይሄ ክብር ነው እንዴ? ፊት እኮ በቤት ተከብረው ተወደው መብታቸው ተከብሮላቸው ተጠብቀው ነው የሚኖሩት። ዛሬ አንዳንድ ሴቶች አሁን በሚኒስቴር ደረጃ በፕሬዚዳንት ደረጃ በስልጣን ላይ ተሳትፈዋል።
ለሴቶች እኮ ይህም ይህን ያህል አይደለም፣ ይህን ያህል የሚያስደስት አይደለም። ልጆቻቸውን ማሳደጊያ ሰዓት እስከሚያጡ ድረስ፣ ልጆቻቸውን ማቀፊያ ማጥቢያ እስኪያጡ ድረስ ይሄ መብት ይባላል እንዴ? አሁን ብዙዎቹ ሴቶች እንጨት እየፈለጡ ነው፣ ድንጋይ እየፈለጡ ነው፣ ሲሚንቶ እያጋዙ ነው። ይሄ መብት ነው እንዴ? ውርደት ነው እንጂ ፊት እኮ በቤታቸው ተቀምጠው ተቀማጥለው ተከብረው ቤታቸውን አስከብረው ልጆቻቸውን በሰላም እያሳደጉ ባሎቻቸውን በክብር እየተቀበሉ ነበር። አሁን ዛሬ እኮ የትዳሩ ጣዕም ተነስቶ ጠፍቷል። አሁን ባልና ሚስት የሆነ ሰው ጣዕም የለውም፣ ደስታ የለውም። እንደው ዝም ብሎ ይቀማመጣል እንጂ ወትሮ እኮ ትዳር እኮ ጣዕም አለው፣ ደስታ አለው፣ ክብር አለው። አባወራውም ተከብሮ ሴቲቱም ተከብራ የምትቀመጥበት ነበር። አሁን ነው እንደ መብት የተከበረው፣ መብት ተጣሰ እንጂ መብት ተረገጠ እንጂ። እንደኛ አስተያየት መብት ተረገጠ፣ ሴቶች ተንገላቱ፣ አለወጉ ሆኑ ነው የምንለው። እንግዲህ በኋላ ቆየት እያሉ ያገኙታል።
ይህን አልፈውና ተቀዳሚ ሙፍቲ፣ ትምህርት የእስልምና ትምህርት ማዕከሎች እንዳሉት ወሎ አንዱ ነው።
አዎ።
ሌላው ሸዋ ይመስለኛል፣ ይፋት አካባቢ።
አዎ፣ ይፋት።
እንግዲህ ሌላው ሀረር።
ይፋት ተወሎ ነበር በስተፊት።
ልክ ነው፣ እዛው ነው።
ተወሎ ነው፣ ያው ወሎ ነው።
ወሎ ነው፣ ልክ ነው።
እንግዲህ የዚህ የእስልምና ሃይማኖት ማዕከል እንዲያው እንደ ግብጽ እንደ የመን ዋናው ማዕከል ወሎ ነው። ለሁሉም ያከፋፈለ ወሎ ነው። ተወሎም ውስጥ ደግሞ ይፋት በጣም ደግሞ በጣም የዕልም ማዕከል ነው። ታላላቅ ዑለማዎች አሉበት፣ ታላላቅ አላህን ፈሪዎች አሉበት፣ ሙስሊሙን በጥሩ የሚመሩ ሰዎች አሉበት። አንድ ሼክ እዚህ አካባቢ ካለ አካባቢው በሙሉ ያከብራል፣ ይመራዋል። ተሱ አይወጣም። ተዛ እንግዲህ በወረባቦ የምንለው የጁ የምንለው ወደ እኛ ደግሞ ተደሴ ወደዛ ይሄ ቦረና የምንለው ይህ እንግዲህ እንዲያው በአጠቃላይ የሃይማኖት ትምህርት ማዕከል ነው። ለእውነቱ ክርስትናም ይህን ያህል አይበዛም። ሳይንት የሚባል ሀገር አለ በጎጃም አሻጋሪ፣ እዛ ነው እንጂ ክርስቲያኖች በርከት የሚሉት በብዛት። አሁን ይሄ ቆላው ጭራሽ ይሄ ይፋት ይሄ እንደው ደሴ ድረስ ክርስቲያን የለም ነበር በስተፊት። የወረባቦ የእጁ በብዛት ክርስቲያን የለም። ወደ እኛ አሁን እኛ ገነት የምትባለው ሀገር አንዲት መንደር ብቻ ነው ክርስቲያን ያሉት፣ እስካሁንም ድረስ ክርስቲያን የለም። እነዛ ግን ሙስሊሙ ጋር ልዩነት የላቸውም። አብረው ተባብረው ተረዳርተው ተጋግዘው የሚኖሩ ሰዎች ናቸው እና የዕልም ማዕከል እሱ ነው። ወደ ጉራጌም ሀገር ወደ ጅማም ወደ ወለጋም ወደ አርሲ ወደ ባሌም ተዛ እየመጣ ነው ዑለማኡ እስልምናውን ያስፋፋው ያስተማረው።
እንግዲህ እርስዎ በማን ስር ነው መጀመሪያ?
ከዛ ሌላ ደግሞ በሀገራችን የዕልም ማዕከል ሀረር ነው። ሀረር የዕልም ማዕከል ነበር። የእኛም ሀገር በነ ከቢር ሐሽም ጊዜ ከኛ ሀገር ድረስ ዑለማው እየተማረ የመጣ ይማር ነበር። አሁን ዕልሙ ወጣ ተወስጣቸው ሸሸ እንጂ ተተኪ አጣ እንጂ የዕልም ማዕከል አንዱ ደግሞ ሀረር ነበር፣ ሀረርጌ ነበር።
እንግዲህ እርስዎ መምህሮ የመጀመሪያ መምህሮ ቁርአን ያስቀሩት ማን ናቸው? እዛው አካባቢ ነው? እዛው ለጋምቦ ነው?
እዛው አካባቢ ነው። የእኛ ቤት እዚህ እንደዚህ ሆኖ የሼኮቹ የመምህሬ አስተማሪ እንደዚህ ፊት ለፊት ነው። መሀላችን ውሃ መቅጃ ብቻ ናት ያለችው። ቀን እንግዲህ ከብት ሳግድ ውዬ አዳሬን መስጊድ ነው ማድር።
ማታ ማታ ነው።
ቁርአን ተጀመርኩ ጀምሬ አባቴ ቤት አድሬ አላውቅም። በመሰረቱ ቁርአን መጀመሪያ የጀመረው ታላቅ ወንድሜ ነበር። ሁለት ብቻ ነበር ወንዶቹ። ትንሽ ሱረቱል ከውሰር ይባላለች ትንሽ እዚያ ድረስ እንደቀረ አባቴ ከለከለው። እርሻ ማን ሊያርስልኝ ነው፣ ማን ሊኸድመኝ ነው ብሎ ከለከለው። ከዛ በኋላ እኔ ልቅራ ቁርአን ልጀምር ስለው ደስ አላለው። እኔንም ከለከለኝ። እዚህ መካከል አንዲት ተላላፊ በሽታ የምትባላለች በሀገራችን ወረርሽኝ የምትባል እሷን ታሞ ሞተ ተብሎ አንዲት ያክስቱ ልጅ ታማ ጀናዛ ያወጣል። በዛ ተራመደበት፣ ይረማመዳል በሽታው። በዛ ታሞ ሊሞት ነው ተብሎ ዘመድ ሁላ መጥቶ አላህ ለጉድ አተረፈው። አዲያ በጎ ሆኖ ገገም እንዳለ ከብት ማግድበት መጣ። እንግዲህ ቁርአን ልጀምር አልኩት። እስቲ እንዲያው እንማከራለን አለኝ። እንማከራለን ነው ያለኝ። ይህን ሲለኝ ሀገራችን ወጣት የሚተኛው ቤት አይደለም፣ በታዛ አልጋ ይሰራል። ትልቁ ቤት ታዛ አልጋ ሰርቶ ውጭ ነው የሚያድር። እዛች እንዳደርኩኝ አንድ ጓደኛ የቁርአን ይጀምራል። ሌሊት በጨረቃ እንደው ጅብም ይበላኛል አላልኩም። ተነስቼ እሱ ዘንድ ሄድኩ። እሱ ዲያኺል እዚህ እንግዲህ ሸኹ ዘንድ ይዞኝ ሄዴ በዛ አሊፍ ጀመርኩኝ። ሀገራችን ሰውየው ቁርአን ሲጀምር ተንጨት የተጠረበ ለውሕ የሚባል አለ። እሱን ይዤ ቀን ከብት ታግድ እውላለሁ። አንዴ በዛ የሚሄዱ ቃልቾች ይጽፉልኛል። ወዲህ የሚመጡት ደግሞ ያስቀሩኛል። ቀን እዛ ከብቶቹን እያገርኩ ሳጠና ውላለሁኝ። ማታ አዳሬን መስጊድ አድራለሁ። ጠዋት ደግሞ ሱብሕ ሰግጄ ከብቶች ለማስወጣት እመጣለሁ። እንደዚህ ስል ወደ ግብርና ደግሞ ተራመድኩኝ። ወጣትነት መጣ፣ ወደ እርሻ ተራመድኩኝ። እርሻ ሳርስ በጎን እነግዳለሁ። የገጠር ገበያ በበግ እነግዳለሁ፣ በበርበሬ እነግዳለሁ፣ በቡን እነግዳለሁ። ነጋዴ ነኝ። በዛ እየነገርኩት አንድ ገበያ እያመጣን ወደ አንዱ ገበያ እንሸጣለን። አርሳለሁ፣ ገበሬ ነኝ። እንግዲህ ሌሊት ማታ ማታ እየሄድኩ ነው ቂርአት የምቀራው። ማታ ማታ እየሄድኩ ነው ቂርአት ለመቅራት። ሌላ ሸኽ ዘንድ የሄድኩ እንደው አባቴ ሄዶ ያመጣኛል። ከብት ማን ሊያግድ ነው፣ ማን ሊያርስልኝ ነው እያለ ያመጣኛል። እንዲህ ስል እንግዲህ ፊቅህ የሚባል አንደኛ ደረጃ ቁርአን ለፍዙን ነው የምንቀረው። ሁለተኛው ደረጃ ፊቅህ ይባላል። ያንን ስትጨርስ እንግዲህ እየነገርኩኝ እያረስኩኝ አባቴ ጋር ነው የኖርኩት። በጣም ደረስነቴን በጣም አጠንክሬ ሳየው እርሻ ሙዬ መስጊድ ነው የምሄደው፣ አጨዳ ሙዬ መስጊድ ነው የምሄደው፣ በማንኛውም ገበያ ሙኜ ማታ መስጊድ ነው የምሄደው። እንግዲህ ይሄ ልጅ አልተመለሰልኝም ብሎ ሚስት አጨልኝ። እዛ ወትሮ ታላቅ ሀብት የሚባለው ምድር ነው። አራት ሀገር ምድር ያላት መልኳ ሌላ የሆነች ልጅ አጨልኝ። አላገባም ብዬ አለቀስኩኝ። ነሕው ወደሚባል ሄድኩኝ። ከዛ ስመጣ ድግስ ተደግሶ እኔን ፈላጊ ሊመጣ እሁድ ሊመጣ እኔ ጁሙአ ገባሁኝ። ድግሱ ይደገሳል። አንዱ ብቻ አንዱ መሬቷ ብቻ አንድ ቦታ ያለው 100 ኩንታል በልጉ እንኳ 100 ኩንታል ይወጣዋል። መኸሩ ቀርቶ በጣም ልጅቷ አዋቂ ነች፣ ጥሩ ዘር ነች፣ እውቀት አላት፣ መልክ አላት። ትልቅ ወንድም ይችል አንተ ተማድረግ ለእኔ ቢያረጋት ምናሻው ነበር አላህ ይላል። እኔ ገና ደረስ ተሄድ ያለሁ እላለሁ። እንግዲህ አንድ 2 አመት በግድ የተቀመጥኩ ሸኾቹም ያዙኝ፣ ሙተአሊሙም ያዘኝ፣ ሰው ይወደኛል። አረዳውም ሀገሩም ያዘኝ፣ እንደው ሰፈራት ይችል ልጅ አትፍታ እያለ ቤት ሰራሁኝ፣ ጎጆ ወጣሁኝ፣ እሄዳለሁ እያልኩ አንድ 2 አመት ተቀመጥኩኝ። የቤት መሳሪያ አንድ አልቀረኝም ስገጥም እሄዳለሁ እያልኩ። እዚህ መካከል እሷን ቤተሰቦቿ ዝም ብዬ አስቀምጬ ነው ነሕው የሚባል ለመቅራት ሰፈር የሄድኩት። ሲልኩ ፈታሁ ብዬ እልካለሁ፣ ሲልኩ ፈትቻለሁ ብዬ እልካለሁ፣ ሲልኩ ፈትቻለሁ ብዬ እልካለሁ። ሱብሃነላህ። መቼም እንግዲህ በእኛ አንድ ነገር አለ። አንዳንዱ ትምህርቱን በጣም የሚያጠብቅና ከሞት በኋላ ነው የሚመለከት አለ። አንዳንዱ ደግሞ ይህንና ያን አድርጎ የሚያለ፣ አንዳንዱ ወደዛ የሚያደፋ አለ። እኔ ደግሞ ወደዛ የሚያደፉት ነበርኩኝ። ከተማ እቀመጣለሁም አልመሰለኝም ነበር። ሴትም አገባለሁ ልጅም ወልዳለሁ የሚል ልቤ የለም።
ግን የመጀመሪያ ሚስቶን ልጅ የለም?
የለም፣ አልወለድኩላትም። ገና 2 አመት እንደተቀመ ልጅ ናት፣ የ14 አመት ልጅ ናት። እነሆ አልወለደችም። ታወልዴ ነው የተውኳት። በ10 አመት ተሌላ ወልዲያ መንገድ ላይ የነበረች ጠየቅኳት። እጅ ተጠይቃት አለቀሰች፣ አለቀሰች። እንኳን እሷ ልጅቷ አብራ አለቀሰች።
አሁን ሌላ ትዳር አላት።
የወለደቻት እና እንግዲህ ሄድኩኝ። እሷም እንግዲህ ሌላ ገባች። እኔም እንግዲህ ያን ነሕው ጨረስኩኝ። ደሴ መጣሁኝ ሀጂ ሙሐመድ ሳኒ ዘንድ። ተደሴ ደግሞ ያው እሳቸው እዚህ ሲመጡ እሳቸውን ተከትዬ መጣሁ። ተዚህ ስመጣ መንገድ ላይ ናት ላያት በመንገድ ላይ የገባሁኝ።
ወደ አዲስ አበባ ሲመጡ?
ከአዲስ አበባ ወደ ቤት የስሄድ ወደ ቤተሰቦች ያየች ጊዜ አለቀሰች። ተዛም የተወለደችው ልጅ አብራ አለቀሰች።
እንደ ተመልሼ እንደው አብሬ ልኑር አላሉ?
አላለችም። አራት ወልዲያ እዛ አራት ወልዲያ ተሌላ ግብታ ወዲያ አራት ወልዲያለች።
ሌላ
ያችም ትንሽ ልጅ ናት ገና ተሰጥታለች አሉ። ባለመሬት ነው ደግሞ ባሏ ያገባችው ጥሩ ሰው ነው። በዛ እኔን እንዴት ጠየቀኝ እንዲያው ባል ሆኖ ብሎ አባቴን ሄዶ ጠየቀ። ያ የ2 ቀን መንገድ ወደ ጠየቀ። የአጅባል እንዲያው መጥቶ መጠየቃቸው እንዲያው ብሎ እና በዚህ አለት ያው ሀጂ መሐመድ ሳኒ ዘንዳ ደሴ ስመጣ እሳቸው እዚህ ተጠሩ። እሳቸው እዚህ ሲጠሩ
እንትን የእንግዲህ ሁለተኛውን ደረጃ ጨረሱ እርሶ። ሶስተኛው ደረጃ ትርጓሜ ነው።
ሶስተኛው ደረጃ ነሕው የሚባል ነው። ነሕው የሚባል አለ፣ በላጋ፣ መንጢቅ የሚባል አለ፣ እስቲአራ፣ ኡሱል የሚባሉ ፈኖች አሉ። ክፍል ክፍል አሉ የእውቀቱ። ያንን ለመቅራት እሷን ፈትቼ መካነ ሰላም አካባቢ ሻህ አብዱልሐሚድ የሚባሉ ነበሩ። እዛ ሄድኩኝ። እዛ ደግሞ 6 አመት ከ6 ወር ተቀመጥኩኝ። ግን እኔ እየቀራሁኝ እየተማርኩኝ የበታችን ደግሞ አስተምራለሁ እኔ በሰፈርም ሁኜ። ከዛ ደግሞ ቁርአን ትርጉም ደግሞ አለ። የቁርአን ትርጉም ደግሞ ሌላ ሸኽ ዘንድ ነው የምንሄደው። የቁርአን ትርጉም ደግሞ ለመቅራት ሌላ ሸኽ ዘንድ ያህርኩኝ 1 አመት ከ6 ወር ተቀመጥኩ እዛ። አንድ ላይ 8 አመት ማለት ነው። አሁን ለማስተማር ሸኽነቱ ጣሉ ሸኾቻችን። የለም እኔ ሐዲስ መቅራት አለብኝ ብዬ ሀጂ ሙሐመድ ሳኒ ዘንዳ ለአመት ብለው ላኩ ሸኾቹ። እዚህ ስመጣ የሀጂ ሙሐመድ ሳኒ ኑሮ በጣም ጠባብ ነች። ሁለት ክፍል ቤት አለቻቸው። አንዷ ይችን ታህላለች መኝታቸው፣ አንዷ ተዚህ ሰፋ ትላለች ሳሎኒቱ። ኑሯቸው በጣም ጠባብ ነው። ያን ሰውዬ ይህን የመሰሉ አሊም እንደው ከዚህ አውጥተህ እባክህ ኧረ ደህና ኑሮ እባክህ ስጣቸው እያልኩ ዱዓ ሳረግ ልክ በ6 ወሬ እዚህ ለትርጉም ተጠሩ። ያን ቁርአን ለመተርጎም እሳቸው እዚህ መጥተው ደግሞ በሳምንታቸው ደብዳቤ ላኩልኝ። እኔ መምጣት አልቻልኩምና ራያ እንደሳቸው ያሉ አቅሪ ነበሩ፣ አንድ ሸህ ሙፍቲ መሐመድ ሲራጅ የሚባሉ፣ እዛ ሄደው ጨርሱ ብለው ላኩልኝ። እኔ ደግሞ የዛ ጊዜ ጉዳት አለኝ። ያንን አናቃቸውም፣ ሀጂ ከቢሩ የሚባሉ ነው የምናውቀው። ያ ደግሞ በረሃ ነው። ራሴ ጉዳት አለኝ። ሰውነት እህል አልበላም። በጣም በጣም ጉዳት ነበር። በደረስነት እህል አልበላም። በጣም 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 አይደለም እንግዲህ ችግር ሳይሆን የሚበላውን የመተው ሂደት አለን እኛ በትምህርት እንደዚህ ክርስቲያኖች ጻድቃን መለኩሴ እንደሚባሉት እንደዛ ደግሞ በእኛም እንደዚህ ያላለ በጣም አጥንቼ እንግዲህ እህል አልበላም።
ምን ለመጾም ፈልገው ነው ወይንስ ችግር? ሰውነትን ማድከም።
ይሄ ለይለተል ጁሙዓ ሐሙስ ለጁሙዓ እንሰባሰባለን ሙተዓሊሞቹ ጋር። ማሳያን ራቴን ለዛ ቀን አስቀምጣለሁ በትልቅ አገልግል። ቆሎ ብቻ ቡን ተጠጥታ ጠዋት ቡን ስንጠጣ ትንሽ ቆሎ አለች፣ ያችን ብቻ ነው የምበላው እንጂ ሌላ አልበላም። ታዲያ የሰውነት አጥንቴ ዝም ብሎ እንደው እንደ የጎን አጥንቴ እያንዳንዱ ይቆጠራል። ሸኾቹ ሀዲያ ተጎድተሃልና በረሃ እንዳትል ብለውኛል። እዛ አልሄድም ብዬ ተከትዬ ሰውን ተከትዬ ነው እዚህ የመጣሁት።
አዲስ አበባ።
አዲስ አበባ ስመጣ ወሎ ፈረስ የሚባል ወትሮ አውቶቡስ ነበር።
ነበር። አዎ፣ የወሎ ፈረስ የሚባል።
እሱን ጋልቤ ስመጣ መንገድ እየተበላሸ ተምሽቱ ወደ 10 ሰዓት ገባን። አውቶቡስ ላይ ነው ያደርኩት። ሰውም አላውቅ፣ አገርም አላውቅ። ጅማ ቡን ለመልቀም የሚሄዱ ኩሊዎች ሰራተኞች ጋር አውቶቡስ ላይ አደር።
አውቶቡስ ተራ።
አውቶቡስ ተራ ታይሆን እንዲህ በረንዳ ነበረው። ሸህ ኸሊል የሚባሉ ነበሩ። ሻህ አህመድ ኸሊል የሚባሉ ኃላፊ ነበሩ። የዚህ ሰባተኛ በረንዳ ነበረው ወሎ ፈረስ ማደሪያው። እዛ አብረን አደርን። ጠዋት ተዛ ስወርድ ሰዎቹ አዩኝ። ይኸው እዚህ ሱብሕም አሳለፍኩ፣ ዒሻም አሳለፍኩ፣ ውሃም አጣሁ፣ አፈርም አጣሁ ስላቸው እዚህ እኮ እኛ ጋር ታድሩ ነበር አሉኝ። እቃዬን ያ ሰውዬ እዚች አስቀምጥ ብለው ሀጂ አህመድ ዳለት የሚባሉ ነበሩ፣ ትልቅ ሰው እዛ አዲስ አበባ ሸህ። እሳቸው ዘንድ ደብዳቤ ይዤ ነበር። እሳቸው ዘንድ አላኩኝ። እሳቸው በጣም አክብረው ተቀበሉኝ። ምንም ችግር የለም አሉ። ቦታ ሰጡኝ፣ ብርድ ልብስ ሰጡኝ፣ ፍራሽ ሰጡኝ። እዚሁ እኔ ዘንዳ ትቀመጣለህ አሉ። በጣም ገረማቸው። ለምን መጥተሃል ሲሉ ለትምህርት ሀጂ ሙሐመድ ሳኒ የሚባሉ ዘንድ አንድ ሀዲስ ቀርቼ ለመሄድ ነው ስላቸው ገረማቸው። እኔ በህይወት የዚህ ተቀምጬ መሳፈሪያ አጥቼ ለአይሸ እንዲህ ሆኖ ነው ለኑሮዬ ለዕልም መጣሁ የሚል በህይወት የገና ዛሬ ሰማሁኝ አሉ። ስለ ይህ እኔው ጋር ትቀመጣለህ ሰውም ዘንድ ያትል አሉ። እዛ እንደተቀመጥኩኝ ደግሞ አቶ አሉ አሊ ቡሪሽ የሚባሉ ነበሩ። ድንገት የገባንባቸው እሳቸው እኔ ጋር ተቀመጣለህ ብለው አንድ አመት እሳቸው ወሰዱኝ። እንግዲህ እዚህ አዲስ አበባ አስተማሪ የለም፣ የሃይማኖት አስተማሪ የለም፣ ዳዕዋ የሚያደርግ ሰበካ የለም። የዛ ጊዜ አንዋር እኔ ደግሞ ደሴ የማቀረው የነበረ ቃልቻ እኔን ተከትሎ መጣ፣ ሀጂን ተከትሎ እንደመጣው እዛ ተፍሲር ሳቀራ የሰማ ጊዜ ሰው ግልብጥ ብሎ ያዘኝ። እንግዲህ ሰው አንለቅም ብሎ ነው የያዘኝ እስካሁን ድረስ። ሰፈር በኒን መስጊድ የሚባል፣ ኑር መስጊድ የሚባል አለ። የእሱ ኢማም ነበሩ።
በኒን ሰፈር ያለው።
አዎ፣ አህመድ ሐሚድ የሚባሉ አረብ ኢማም ነበሩ። እሳቸው ዱዓ አረጉብኝ። ኢሻ ሰግደው የዚህን የሰው ርዚቅ እዚህ አላህ ያድርገው በሉ ይላሉ። እዚህ አላህ ያድርገው። እሳቸው ሄዱ፣ እኔ ቀረሁኝ። የሚያጅብ ነገር አርብ ይውጣ የተባለ ጊዜ እሳቸው ሄዱ እንዲህ ብለው እኔ የዛ ጊዜ ዱዓ አደረጉ። በዛ ምክንያት ሀጂም እዚሁ ሞቱ። እኔም እንግዲህ እዚሁ ቀረው። በእንዲህ ያለ ሁኔታ ነው አዲስ አበባ የቀረቡት እህል ውሃ ነኝ።
አዲስ አበባ። የእህል ውሃ የሚባለው ነው።
አንድ ቀን እንደው እስከ ዛሬ አዲስ አበባ ደስ ብሎ ተቀምጬ አላውቅም።
እውነት?
ወላሂ ወይ ወጣ ወደ ጠፋ ሄዳለሁ ነበር የምለው፣ ወይ ሀገር እመለሳለሁና እንደዛው እንደ ወትሮዎቹ መሻይኾች አቀራለሁ ነው እንጂ አዲስ አበባ እቀመጣለሁ ብዬ አንድ ቀን ተመኝቼ አላውቅም። ግን አላህ አላለም። ይኸው እስከ ዛሬ
እስከ ዛሬ እንደውም እንኳን ቆዩ እንጂ።
አዎ፣ ግን ዒልሙን ቢሆን የሃይማኖቱን እውቀት ያው በእኔ ሰበብ ነው በአዲስ አበባ የተዳረሰው። ኑር መስጊድ፣ አንዋር መስጊድ ዙሁር ድረስ አቀራለሁ፣ 7 ሰዓት ድረስ ጧት ይዤ። ከዛ በኋላ ደግሞ ኑር መስጊድ ያቀራለሁ። ያው አሁን እንግዲህ አዲስ አበባ ዑለማው በጣም ጥልቅልቅ ብሎ ገብቷል። ያው በእኔ ምክንያትና በሀጂ ሳኒ ምክንያት ነው። ሀጂ ብዬ እኔ መጣሁ፣ ሌላው እኔም ብሎ መጣ። ዛሬ ኢማም ሁላ በአጠቃላይ የወሎ ዑለማ ነው በብዛት።
ከወሎ ነው።
አዎ፣ ተወሎ ነው። ይኸው እዚህ ደርሷል። መቼም ለሰው ጠቅሜዋለሁ።
እንዴ በጣም።
ለእኔ ግን አስደስቶኝ አያውቅም። እስካሁንም ደስታ የለኝም እኔ።
ምክንያቱም ምንድን ነው ያላችሁ እንደው የወትሮቹ ዑለማዎች እኛ ሙራዳችን ስንማር ለስልጣን አይደለም፣ ለገንዘብ ለጥቅም አይደለም። ከሞት በኋላ ይጠቅመናል፣ ሰውን እንመራበታለን ወደ ትክክል፣ ለአኼራው እንመራዋለን፣ ለአኼራው እንጠቅመዋለን ብለን የተማርነው። ዑለማዎቻችን መሻይኮቻችን በዚሁ ሐለት ነው ሐላቸው የሚያልቀው፣ አይለዋወጥም። ነጋዴውም ገበሬውም ሸኾቹንም ተወደደ ልጆቹ እንኳ የልጅ ልጆቹ በዛው ይለጥቃሉ። በዛው ለጥቀው ወዳጅ ናቸው፣ ያከብራሉ፣ ይኸድማሉ። እዚህ የሆነ እንደሆነ 3 ወር 4 ወር አይሞላም። አሁን ተገናኝተነው ተዋደናል የምንለው ሰው አይገኝም፣ የለም። አሁን ጥሩ ሰው ነው የሚባለው በ6 ወር በአመቱ ተገልብጦ ይገኛል። ሀለቱ የሰው ሀለት የሚለዋወጥበት ሀገር ነው። እንዲህ ያለ ሀገር ደግሞ ለእኛ ለዑለማኡ ሀቂቃ አኺራ ተሞት በኋላ ያለ ሞራል ላለው ሰው ጥሩ አይደለም። በአንድ ሀለት መኖር አለበት፣ በአንድ ሀለት መሞት አለበት። ስለዚህ እኔ ፍላጎቴ ዱንያ ስላልሆነ፣ ፍላጎቴ ደግሞ ስልጣን ስላልሆነ ነው አዲስ አበባ የማያስደስተኝ። አለዛ ለዱንያ ኑሮ መቼስ ይሄ የመጨረሻው ሀገር ነው። አዲስ አበባ የተሻለ የለም፣ የከፋኝም የለም። ህዝቡ ይወደኛል፣ ያከብረኛል። እኔም ደግሞ ተሰው የምፈልገው ነገር የለኝም። አገሬም ሀብታም ነበርኩኝ፣ የትቸው እኔ በጣም ሀብት ነበረኝ፣ ብዙ መሬት ነበረኝ፣ ብዙ ሀብት ነበረኝ። ዝም ብሎ የትቸው ነው የቀረው።
ለቤተሰቦቹ
አዎ፣ ባልተቤቴም እንደዚሁ ደግሞ መሬትም ሀብትም ነበራት፣ አልጠየቅንም፣ እንደው በዛው ቀረ። እዚህም ሀብቴ እንደረሳ ማንም እንዲያጠፋው ነው። አሁንም ዛሬም ቢሆን እኔ ተሰው የምከጀለው ነገር የለኝም። ራሴን ችዬ የምኖር ሰው ነኝ። ግን ለአኼራው በኩል ሲያዩት እንደዛ እንደ ወትሮቹ ዑለማዎች እንደ መሻይኾቻችን በዛ ጠባይ ለመጨረስ አመች የሆነ ሀገር አይደለም። ስለዚህ ነው የማልደሰትበት ምክንያት ስለዚህ ነበረ።
እውነትዎን ነው። አዎ፣ ጥብቅ አድርጎ መያዝ ነገር የለም።
ጥብቅ አድርጎ ለመያዝ አይቻልም።
ያዝ ለቀቅ ነው።
ያዝ ለቀቅ ነው። ሰውየው ይገለባበጣል።
ከጊዜው ጋር ይለዋወጣል ሁሉ ነገር።
እንደ ጊዜያቱ እንደ ጊዜያቱ እንደ ጊዜያቱ ይሆናል። ይሄ ደግሞ እኛ በሃይማኖታችን በጣም ጥሩ ነገር አይደለም፣ መጥፎ ነገር ነው። የሃይማኖት ሰው እየጨመረ ነው መሄድ ያለበት። ከፊቱ ጠባው እየጨመረ፣ አላህን ፍራቸው እየጨመረ፣ መወደዱ እየጨመረ፣ ዒባዳው ተቅዋው እየጨመረ ይሄዳል እንጂ ማጉደል መለዋወጥ የለበትም። ስለዚህ ተያ እንግዲህ ደስ ብሎኝ አያውቅም። አላህ መቼም ነው እዚህ ደረሰ መቼም።
እውነት ነው። አይ እውነት ነው። ልክ ነዎት። በሸገር የቅዳሜ ጨዋታ ዛሬ በእንግድነታቸው ያከበሩን ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ናቸው። ሸገር የእናንተ ነው። ተቀዳሚ ሙፍቲ ሀጂ ኡመር፣ እንግዲህ እርስዎ ያው አዲስ አበባ መቀጠልም አልፈልግም ቢሉ ያው ይዞታል አዲስ አበባ ከንጉሱ ጊዜ ጀምሮ።
መጨረሻውን ብቻ ያብጅልኝ።
አዎ፣ ከንጉሱ ጊዜ ጀምሮ የወሎ ድርቅ ጊዜ ብቅ አላሉም? ወደ
አልሄድኩም።
የእርስዎን አካባቢ ችግር አልገጠመውም መሰለኝ።
እዚህ ነበር ገጥሞታል። የእኛ አካባቢ ደህና ነበር። አሁን ሰኔ ላይ በ77 አይደል?
መጀመሪያ በንጉሱ ጊዜ።
በንጉሱ ጊዜ።
65 66 አካባቢ ነበር ድርቁ።
ነው 67 ነው እንግዲህ።
67፣ አዎ።
67 ነው ያ ወሎ ያለቀው ማለት ነው።
አዎ፣ በጣም።
በዛ ጊዜ የኛ ከደሴ ወደ ያለው ደህና ነበር። ይሄ የእጁ በትግራይ ጀምሮ ይሄ ራያ የእጁ የወረባቦ ነበር የተራበው። ሰው በሰኔ ግልብጥ ብሎ ወደዛ ሄደ፣ ስደት ሄደ። እዛ ሲሄድ የሚያጅብ ነገር የእኛ ሀገር አባይ ድረስ እንደው 30 20 40 ጎተራ የሌለው እንትን 60 70 ጉድጓድ ድረስ እህል ያለው ነበር። አንዳንድ ሰው እንደው ግልብጥ ብሎ የሄደ ጊዜ በሸመታው በምኑ ጨረሰ። ከዛ ወዲህ ወዲህ እስካሁን ድረስ ጎተራ የሚባል ነገር አይታወቅም። ከዛ በኋላ ሐምሌን፣ ነሐሴን፣ መስከረምን በእኛ ምዕራብ ሆነ እንግዲህ ብዙ ሰው አለቀ በራብ። ከዛ በኋላ አለቀ። ብዙ ሰው እንደው እህል እህል እያለ የሞተ ብዙ ሰው ግን እኔ አልሄድኩም።
እርስዎ እዚሁ ነበር።
እኔ እዚህ ነበር።
የንጉሱ ጊዜ ነው። በኋላ በደርግ ጊዜ ነው።
የንጉሱ ጊዜ ነው። በዛው ምክንያት አይደለም ንጉሱ የወደቁት።
አዎ ልክ ነው።
ራቡ በንጉሱ ነው። በዛ ምክንያት እሳቸው ወደቁ። ደርግ ተተካ።
ደርግ ተተካ። ደርግ ሲተካ
በ67 ነበር። በ68 ይህና ሆነ። እሳቸው በ67 ገዳማ ነው ንጉሱ የወደቁት።
ልክ ነው። እንግዲህ ትልቅ ሰልፍ ተካሄደ አዲስ አበባ ላይ።
አዎ።
የኢትዮጵያ ሙስሊሞችን ጥያቄ በመደገፍ ሁሉም የተሳተፈበት ነው።
አለሁ የዛ ጊዜ ሰልፍ አዎ እኔ ሰልፍ አለሁ።
ተሰልፈዋል። እርስዎ?
ያው ሀገር ቤት እንደመጣሁ ወዲያው ነው። አሁን በመሰረቱ አዲስ አበባ አሁን ወደ 55 ዓመቴ ነው።
እዚህ ከመጡ?
አዎ፣ እዚህ ተመጣሁኝ። የዛ የሰልፉ ጊዜ አብሬ ያለሁኝ ሀጂ መሐመድ ሳኒም አሉ። አንድ መሐመድ አወል ብለነውና አንድ ወጣቶች ነበሩ ሰልፉን የሚመሩት። ተአንዋር ተነስተን በዚህ በመዘጋጃ ብለን በቤተ መንግስቱ ዙረን በፍልውሃ ብለን ተመልሰን አንዋር ነው የመጣው ሰው። በስነ ስርዓት፣ በጣም በስነ ስርዓት ነው። ሙስሊሙ ብቻ ሳይሆን ክርስቲያኑ አብሮ ተሰልፏል። የሚያጅበው የዚህ ከፍተኛ ደረጃ ተማሪዎች ደግሞ እነሱም አብረው እኛ ጋር ተሰልፈዋል። የሙስሊሙ መብት ይከበርለት ብለው ወደ 13 ጥያቄዎች ነበሩ የዛ ጊዜ የጠየቅነው። አንደኛ መድፍ የሚተኮሰው አንዋር ግቢ ነበር ለበዓል፣ ለሌላው መዘጋጃ ነው። ለሙስሊሙ ግን አንዋር ግቢ ነው። ህዝቡ ይደነግጣል። አንዱ ጥያቄያችን እንደ ሌላው በዓል መዘጋጃ ይተኮስ። ሁለተኛ ደግሞ የሀዘን ተኩስ አለው አሉ። የሀዘንና የደስታ ተኩስ ቁጥር አለው አሉ። የሀዘን ተኩስ ነው አሉ የሚተኮሰው። ላልሸገራቸው እኮ በማይሸገረው ነገር ሙስሊሙም የኢትዮጵያ ህዝባቸው ነው። ምን ያስፈልጋል? የሀዘን ተኩስ መተኮሱ ቀርቶ የደስታ ተኩስ ይተኮስልን። ሶስተኛ ደግሞ በዓል ይከበርልን፣ በዓል ይከበርልን። የዛ ጊዜና የሚከበር የለም።
ብሔራዊ በዓል አልነበረም።
አራተኛ መጅሊስ ይቋቋምልን። አሁን መጅሊስ አልዓላ የሚባለው መጅሊስ ይቋቋምልን። አምስተኛ እኛ እንኳን ለበዓሉ ያደረሰን እያልን ነው መንግስት ዘንድ የምንሄደው። ለጃንሆይ ብስኩቱና ለስላሳው በመኪና ተጭኖ ይሄድና ሽማግሎችና እና ሀጂ ሳኒ ሄደው እኔ እንኳ ሄጄ አላውቅም፣ ያው በዓላችንን በደህና አክብረናል ተብሎ ነው የሚነገረው። ይህ ሳይሆን መንግስት መጥቶ እንኳን በደህና ያከበራችሁ ብሎ ሊጠይቀን ይገባል የሚል ጥያቄ ነው። ይህንን አማን አምዱ ዘንድ ያቀርብን። እኔ ብመጣ ለክርስቲያኑም ልህር ነው፣ ሌላ ለወከለላችሁ አለ። ሌላ ወክሎልን ተግባር ላይ ውሏል። ለክርስቲያኖቹም ሶስት በዓል ተከበረ፣ ለእኛም ሶስት በዓል ይኸው ነብዩ የልደትና ኢዴል ፊጥር፣ ኢዴል አድሃ የሚባል የጦም ፍችና የአረፋ ሶስቱ ለእኛም ተከበሩልን። ይህን ብሏል። ተኩሱም እዛ መዘጋጃ ሆነ። አላኩል ያህል ከ13ቱ ጥያቄዎች ደርግ ሲመጣ የተወሰኑትን ተግባር ላይ ዋላቸው። ኢህአዴግ ሲመጣ ደግሞ የተቀሩትን ደግሞ ተግባር ላይ ዋላቸው። 12ቱ ተግባር ላይ ውለው አንድ ነው የቀረብን እንጂ የዛ ጊዜ 13 ጥያቄ ነበር።
አንዱ ምንድን ነው የቀረው?
አንደው ረሳኋቸው ብዙዎቹ እንግዲህ።
ምናልባት የባንኩ ይሆን እንዴ?
ይሄ ነው መሰለኝ። አንዱ ባንክ፣ እስላማዊ ባንክ ይከፈትልን፣ የሸሪአ ፍርድ ቤት ደግሞ የዋና ፍርድ ቤት ይከበርልን የሚል ነበር። የሸሪአ ፍርድ ቤትም አልተስተካከለም ነበር። አሁን ይሻላል። እንግዲህ ይሄ የባንኩ ጉዳይ ሳይሆን አይቀርም የቀረውና አላኩል ያህል 13 ጥያቄ ናቸው። 13ቱ ጥያቄ አሁን በአሁኑ 13ቱም ተፈጸሙ ማለት ነው እንጂ እንዲህ ያለ ጥያቄ ጠይቀን በንጉሱ ጊዜ ታይፈጸሙ ቀርቶ በደርግ እንግዲህ የተወሰኑት እንትን አሉ። ደርግ ነው ለእውነቱ ለሙስሊሙ ክብር ትንሽ መስኮት የከፈተው ደርግ ነው። ኢህአዴግ ደግሞ አስተካከለው። መቼም አላኩል ያህል ደግ ነው።
አዎ ይሻላል። ቀስ እያለ
ቀስ እያለ ይሆናል።
እንግዲህ እርስዎ የኢትዮጵያ የእስልምና ጉዳዮች ምክር ቤትን ከመሰረቱት አንዱ ኖት። የኡለማ ሊቀመንበር ሆነው ሰርተዋል። ከዚያን ጊዜ ጀምሮ በጣም ብዙ በዚሁ ጉዳይ ላይ አተኩረው ስራ ሲሰሩ ቆይተዋል።
40 አመት።
40 አመት፣ አዎ ረጅም ጊዜ ነው።
በጣም።
በማስተማር እንደገና ደግሞ በማደራጀት ህዝበ ሙስሊሙን አይደለ?
ፈትዋ በመስጠት።
ፈትዋ በመስጠት።
እንግዲህ መጀመሪያ የመጅሊሱ አባል ነበርኩኝ። የመጅሊስ አልዓላው የሀገር አቀፉ መጅሊስ አባል ነበርኩኝ። እንደዚሁም ደግሞ የዑለማኡም አባል ነበርኩኝ። በኋላ የክልል 14 ዑለማ ደግሞ ፕሬዚዳንት ሆንኩኝ። ከዛ ደግሞ የክልል 14 መጅሊስ ምክትል ፕሬዚዳንት ሆንኩኝ። ከዛ በኋላ 9 አመት ደግሞ የክልል 14 መጅሊስ ፕሬዚዳንት ሆኜ ተቀምጫለሁ። 9 አመት። ከዛ በኋላ ይህን ሁላ ሲሆን ደግሞ ለሀገር አቀፉ ዑለማ ደግሞ ምክትል ፕሬዚዳንት ነኝ። አሁን ደግሞ ከዛ በኋላ የጠቅላይ ምክር ቤቱ ደግሞ አባል የሀጅና የአውቃፍ ኃላፊ ሁኜ እንደዚሁ 4 አመት ተቀምጫለሁ። ከዛ በኋላ 10 አመት ተመጅሊስ ወጥቼ ቤቴ ተቀምጫለሁ። አሁን አምና ነው ደግሞ እንግዲህ ተቤት የለምኖ መጅሊሱ ራሳቸው ለክልል 14 ፕሬዚዳንት ሁን ቢሉኝ እምቢ አልኩኝ። እኔ መጅሊስ አልፈልግም፣ ካሁን በኋላ ትምህርቴን እያስተማርኩኝ እኔ አኼራዬን እጠብቃለሁ ብዬ እምቢ አልኳቸው። እምቢ እንዲህ አልኩኝ። አሁን ደግሞ የጠቅላይ ምክር ቤቱ ፕሬዚዳንትና የክልል 14 ፕሬዚዳንት ሁለቱም ለመኑኝ። እባክህናና የዑለማኡ መሪ ሁንልን አገር አቀፍ ብለው ለመኑኝ። እዛ መጥቼ ገባሁኝ። እዛ እዛ መጥቼ እንደገባሁ እንደ አጋጣሚ እንጃ ወር 2 ወር እንኳ የሆነኝ አይመስለኝም፣ ዶክተር አብይ ጠሩን። ዶክተር አብይ ጠሩንና አንድነት ፍጠሩ ለአለሁ እነሱ አስመጥተውኝ ይመስላል ለዛ ጉዳይ። አንድነት ፍጠሩ፣ የሰለፊያ የሚባል አለ፣ ሱፍያ የሚባል አለ። አንድ ካልሆናችሁ ሰላም አይገኝም፣ አንድነት ፍጠሩ ብለው መከሩን እኛን። ሰለፊያዎችንም እንደዚሁ ለብቻቸው ጠርተው መክረዋቸዋል። በኋላ ሁላችንንም አገናኙ። ልባችሁን አስፍታችሁ አንድ ሁኑ፣ ለሀገርም ይበጃል፣ ለመንግስትም ይበጃል፣ ለእናንተም ይጠቅማችኋል አሉ። እንደ መርጠው አስቀምጠዋል። ለካ ሙፍቲ ሀጂ ዑመርን ሁላችሁም ትፈቅዱትም ወዷቸው የለም አሏቸው። አዎ፣ አንድነት ተዛሬ 11 አመት ገዳማ አንድነት ጀመረን ነበር። የፊተኛው እንግዲህ አልሆነውም መቼም አላኩል ያህል ተው ብሎ አፍርሶታል። 10 አመት ተቀምጧል ፈርሶ። አዲያ ይህን አንድነት በመጀመሪያው አይደለም ወይ ተመጅሊስ የለቀቁትና እንደወጡ የተደረገው? እሳቸውም ለአንድነት የለፉ ናቸው፣ ሁላችንም እንወዳቸዋለን ሲሉ እሳቸውን መሪ አድርጌላችኋለሁ ብለው ስምንት ሰዎች መልምለው ዘጠኝ አድርገው በሉ እንግዲህ ለአንድነት ስሩ ብለው ለእኛ ሰጡ። 11 ወራት እንግዲህ ስለ አንድነት ጉዳይ ተመካከል። በ12ኛው ወራት አሁን በግንቦት ገዳማ ይህንን እንግዲህ አሁን የአንድነት መጅሊስ መስርተን አሁን ትንሽ እንግዲህ ይኸው ዘንድሮ ሙስሊሙ ጨርሳል ይጋደላል ተብሎ ተፈርቶ ነበር። መቼም ቀዝቀዝ ብሎ ይኸው ሁለት ክፍል የነበርነው ሰዎች አንድ ሆነን በአንድ ቢሮ እየሰራን ነው። ይሄ በዓለም ተአምር ነው። በሃይማኖት የተለዩ ሰዎች አንዱ ለብቻ ወይ አንዱ የበላይ ይሆናል ለብቻ ይሆናል።
አንድ ላይ
አንድ ላይ ተቀናጅቶ በእኛ ብቻ የተጀመረ ነው። በዓለም የለም። ይህንን ይኸው እንዲሁ እያባበልን እያባበልን መቼም ይዘነዋል እዚህ ደርሷል እንጂ በብዙ በተለያዩ ነገሮች ነው። እኔ በመንግስትም መዋቅር በሌላውም ቢሆን ስለዚህ ስለ ኢሪስም እና ቶርከ በጋራ አብረን እዛ በኮሚቴ እንሰራ ነበር። በሌላ በሌላም ስለ ሃይማኖት ስለ አንድነት ሃይማኖት አሁን አለ የሃይማኖት ድርጅት እዛም እንዲሁ መስራች ነበርኩኝ። መቼም እየተዘዋወርኩኝ ስለዚህ ስለ ሃይማኖት ጉዳይ ፈትዋም ደግሞ ፈትዋ የሚባል አለ። በየክልሉ እየዞርኩኝ ፈትዋ ማለት ፍትህ ማለት ነው። ይሄ እውነቱ ይሄ ነው፣ ይሄ ውሸት ነው እያልኩኝ እንግዲህ 60 ጥያቄ፣ 63፣ 64፣ 70 ድረስ ጥያቄ ይቀርባል። በማሄድበት የመንግስት አካል ባለበት፣ አስተዳደር ባለበት፣ ደህንነት ኃላፊ ባለበት፣ መዘጋጃ ኃላፊ ባለበት ህዝቡ ይሰበሰባል። በዛ ፈትዋ ሰጣለሁ። እንደዛ እያደረግኩም ደግሞ በየክልሉ እየዞርኩኝ ፈትዋ ሰጥ ነበርና በዚህ በሃይማኖቱ አካባቢ በሙሉ የኢትዮጵያን እየዞርኩ ፈትዋ ሰጥቻለሁ። አሁን ደግሞ ይኸው እንግዲህ በዚህ በአንድነት ተሰማርተናል እና ወደ 40 አመት ነው አላኩል ያህል በተለያዩ ኃላፊዎች እየሆንኩኝ 40 አመት ገደማ ነው አሁን አዎ፣ ንጉሱ ተወደቁ ጀምሮ መጅሊስ አለሁኝ እኔ።
የሰሩት። አሁን ስለ ፈትዋ ትንሽ እንደው ምሳሌ እንዲሰጡኝ ብዬ ነው። በሃይማኖት ጉዳይ በሚደረጉ ክርክሮች ላይ ነው እርስዎ ፍትህ የሚሰጡት።
እንግዲህ በሃይማኖት በህርንበት ምን ይጠየቃል መሰላችሁ? አንዳንዶቹ ለክርስቲያን መገበር አይቻልም ብለውናል ይላሉ። አዲስ የመጣ ሃይማኖት አለ በእኛ አካባቢ። አንዳንዶቹ መውሊድ ሽርክ ነው፣ ኩፍር ነው ብለውናል ይላሉ። አንዳንዶቹ ደግሞ ሶላት የለም ጭራሽ በሳምንት አንድ ጁሙአ እንጂ ሶላት የለም ተብለናል ብለው ጥያቄ ያቀርባሉ። አንዳንዶቹ ደግሞ ሶላት አራት ረካዓ የለም፣ ሁለት ሁለት ረካዓ ነው። ሌላው ደግሞ እስቲጋሳ የሚባል አለ። እርዳታ ፍለጋ በመሻይኾቹ፣ በወልዮቹ፣ በነቢያችን ተወሱል የሚባል ነገር አለ። እንደዚህ እንደዚህ ያለውን ሽርክ ነው አሉን፣ ካፊር ነው አሉን ይህን የሚሰራ ብለው ጥያቄ ያቀርባሉ። አንዳንዱ ቦታ በሄድኩበት ታዲያ እንግዲህ 60 ጥያቄ፣ 63 ጥያቄ፣ 70 ይህ በላይ ይጠየቃል። ያንን ሁላ እንግዲህ ፈትዋ ይሄ ይበቃል፣ ይሄ ይበቃል፣ ማስረጃውን እያቀረብኩኝ ይህማ ይሄ ትክክል፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብዬ ፈትዋ ማለት ያ ነው። ለምሳሌ መውሊድ ይበቃል ስንል ማስረጃ ያስፈልገዋል።
እውነት ነው።
ተወሱል ይበቃል ስንል ማስረጃ ያስፈልገዋል። መንግስት ደግሞ ክርስቲያን ተሆነ መሪው ለመንግስት ግብር መገበር ደግሞ እንደሚበቃ ነቢያችን በመካ ስለነበሩ መሪዎቻቸው ክርስቲያን የነበሩና አቡጃህል ይሄ እንግዲህ ማስረጃ እየተደረገ ማቅረብ ያስፈልገዋል። ሙስሊሙና ክርስቲያኑ ጋር ደግሞ አብሮ ስለመኖር ነቢያችን ተመካ መዲና ሲሄዱ የተለያዩ ሃይማኖቶች ነው ያገኙት። ኦርቶዶክስን አግኝተዋል፣ ካቶሊክን አግኝተዋል፣ እሳት የሚያከብሩ ሰዎች አግኝተዋል።
የአይሁድ ሃይማኖትም።
የአይሁድ ሃይማኖት፣ የካቶሊክ ሃይማኖት፣ እሳት የሚያከብሩ ደግሞ መጁሳ እንላቸዋለን። እሳት የሚያከብሩ ሰዎች አሉ። እኒያንም አግኝተዋል ይላል በመዲና። ሌሎች ደግሞ ወንበዴዎች 120 ዓመት የተዋጉ የወንድማማች ዘር ናቸው። 120 ዓመት የተዋጉ ሰዎች አግኝተዋል። እኒህን ወንበዴዎቹን የሚጋደሉትን መጋደላችሁን አቁሙ ነው ያሏቸው።
ኦርቶዶክሶቹን በሃይማኖታችሁ እንዳሉታችሁ ተቀመጡ፣ ካቶሊኮቹን በሃይማኖታችሁ እንዳላችሁ ተቀመጡ፣ እናንተ መጁሳዎቹን በሃይማኖት እንዳላችሁ ተቀመጡ፣ እሳት የምታከብሩት አንድ ላይ ሆነን ግን ተባብረን አገራችንን ተጠላት እንጠብቅ፣ ሰላማችንን እናክብር፣ አንድነታችንን እናጠንክር። በአንድ ነገር አደጋ ሲደርስብን እንደ ሞት እንደ ምን ሰው የተገደለ እንደው በነፍስ ዋጋ እንረዳዳ ብለው ነው ነብያችን ቃል የተጋቡት። ክርስቲያኑ ጋር መዋዋል ተነብያችን ተይዟል። ክርስቲያኑ ጋር አንድነት መፍጠር ተነብያችን ተይዟል። መሪው ደግሞ ክርስቲያን የሆነ እንደው ለክርስቲያን መታዘዝ ተነብያችን ተገኝቷል። መሪው ሙስሊም የሆነ እንደው ክርስቲያኑ መታዘዝ አለበት። መሪው ክርስቲያን የሆነ እንደው ሙስሊሙ መታዘዝ አለበት እያልን ይህን እንግዲህ ፈትዋ ሰጣለሁ እየዞርኩኝ። ፈትዋ ማለት ይሄን ይመስላል።
ሁሌም ይሳካሉታል?
አዎ፣ አንድ ቦታ እንኳ ታይሳካልኝ መጥቼ አላውቅም። እህርኩበት ቦታ አውፍ አባ ብዬ ሰውን አንድ አርጌ ፈትዋውን ያ ፊት ይቃረድ ሙሽሪክ ሽርክ ነው ከዛ የሚለው ሁሉ ትክክል ነው ብሎ ፈትዋው ትክክል ነው ትክክል አይደለም ብዬ ጠይቃለሁ። ፈትዋ ተተደረገ በኋላ ሁሉም እጁን አውጥቶ ትክክል ነው ብሎ ነው የምመጣው። እኔ ተተመለስኩ በኋላ ግን መስተዳደሩ ሁሉንም ያስተናግዳል። ለመስተዳደሩ እነግረዋለሁ። ትክክለኛው እስልምና ሃይማኖት ይሄ ነው። ከይህ ወዲያ ያለው ተይህ ውጭ ያለው ችግር ፈጠራ ነው። እናንተ ሰላም መጠበቅ የእናንተ ፈንታ ነው። የሙስሊሙን አንድነት ማክበር የእናንተ ፈንታ ነው ብዬ አሳውቄ እመጣለሁ። መቼም ይሄ ገንዘብ የሚባል ነገር አለ። የሰው አደጋ እንግዲህ ስለሚረዷቸው አንዱ ክፍል ስለሚረዳ አብረው ሁሉንም ያስተናገዱ ያራምሱታል ተዛ በኋላ እንጂ እስከ ዛሬ አገራችንም እንዲህ አትሆንም ነበር። ለባለስልጣኖቹ ለእነ አባይ ፀሐዬም የዛ ጊዜ የደህንነት ኃላፊ ነበሩ። ተው እባካችሁ ይሄ ችግር መንግስት ላይ ይወጣል፣ እኛ ላይ ብቻ ሳይሆን እናንተም ላይ ይደርሳል እላቸው ነበር። በኋላ ያው እንግዲህ በነመለስ ጊዜ እነሱ ላይ ሲደርስ መጥፋት አለበት ብለው ያ ሁላ ችግር ተፈጠረ። መጀመሪያ ተውጥኑ ማጥፋት ይቻል ነበር። መንግስት የዛ ጊዜ በጎናችን አልቆመም። መፈለግ አይፈልገውም፣ ግን ሙስሊሙ ላይ ብቻ ያጥ ይቀር መስሎታል እንጂ ወደ መንግስት ያልፋል አልመሰለውም። አሁን አገሩ በሙሉ ተዳርሷል። እንግዲህ ለማጥፋት አልተቻለም። እስቲ ወደ አንድነት መተን ሰላም ቢሆን አገሩ ይሻላል ብለን ነው። ወደን አይደለም በአንድነት
የምንታገለው። ያስፈልጋል፣ ያስፈልጋል። አንዳንድ ጊዜ በሁሉም ሃይማኖቶች ውስጥ
ለማጥፋት አልተቻለ
አብሮ መኖር
በሚሆንበት እንኳ ማሻሻል ይቻላል።
ይቻላል። አዎ፣ በኑሮም በአኗኗር ስርዓትም መመለስ የሚቻል ይመስለኛል።
አዎ ይቻላል። እንግዲህ ለእውነቱ እስልምና ሃይማኖት ሁለት ሶስት የለም በቁርጥ። አሁን እኮ ክርስቲያኖቹ ለምሳሌ እየተገነጠለ ይወጣል።
ይወጣል። አዎ።
የእኛ እንደዛ አይቻልም፣ አይቻልም። እንዲህ ያለ ብሎ ስም አውጥቶ መገንጠል አይቻልም። ስለዚህ ሁሉም ሙእሚን ነኝ ነው የሚለው፣ ሁሉም ሙስሊም ነኝ ነው የሚለው። የእኛ ችግር ይሄ ነው። እዛው ውስጥ ሆኖ ይበጠብጣል። እየተገነጠለ ቢወጣ ጥሩ ነበር። እንደ ሌላው ተገንጥሎ ቢወጣ ተከታይ ስለማያገኝ ያም ሙስሊም ነኝ ነው የሚለው፣ ያም ሙስሊም ነኝ ነው የሚለው፣ እዚሁ ብቻ እየተራኮተ ችግር ስለሚፈጥር እውነቱ መቼም ብሎ ብሎ እውነት ማሸነፉ አይቀርም።
አይቀርም። ልክ ነው።
አዎ፣ ውሸት መቼም ሁልጊዜ አይኖርም። ገንዘባዊና ስልጣናዊ የሆነ አካሄድ ሁልጊዜ ስለማይኖር ምናልባት እንግዲህ እውነቱ ይነጥራል ብለን ነው የምንጠብቀው። ብቻ ለጊዜው ሰላም መሆን አለብን። መሰዳደቡ፣ መጋደሉ፣ መዳማቱ ይቅር ብለን አንድነት ብለን እየታገልን ነው።
ይሳካል።
አዎ፣ ይሳካል።
ይሳካል። ከዛሬ እንግዳችን ከኢትዮጵያ የእስልምና ጉዳዮች ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ጋር ያደረግነው ጨዋታ የመጀመሪያ ክፍል እዚህ ላይ ይጠናቀቃል። ተከታዩን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን።